ኢትዮጵያ አትፈርስም ትበለጽጋለች የምንለው በምኞት አይደለም፣ በቅዠት አይደለም፣ በጠራ ሐሳብና በስራ ነው። ለምሳሌ አዲስ አበባ የጉራጌ ልጆች ላብ የሰራት ያቆያት አዲስ አበባ ዛሬ በአዲስ መልክ ውብ እንድትሆን 24 ሰዓት እየሰራን ያለነው እውነተኛ የአፍሪካ መዲና ሆና እንድትገኝ በመሆኑ ጉራጌዎች ትናንት መርካቶን ነፃ እንዳወጣችሁ ዛሬ አዲስ አበባን ከሽንት፣ ከቆሻሻ፣ ከአልባሌ እሳቤ፣ እጅግ ኋላ ቀር ከሆነ የኑሮ ዘዬ አላቀን ወደ እውነተኛ የብልጽግና ምልክት ለማሸጋገር የምናደርገውን ጥረት ከጎናችን ሆናችሁ እንድትደግፉንና በአጭር ጊዜ እጅግ ውብ ከተማ፣ ለኢትዮጵያም ለአፍሪካም ኩራት የሆነች ከተማ ለልጆቻችን ማስረከብ እንድንችል ከጎናችን እንድትሆኑ በታላቅ ትህትና ጥሪዬን አቀርባለሁ። በከተማ ብቻ ሳይሆን በገጠር በስንዴ፣ በሩዝ፣ በቡና፣ በሻይ፣ በሌማት ትሩፋት፣ በዶሮ፣ በእንቁላል፣ በስጋ፣ በወተት የጀመርነውን በምግብ ነፃ የመውጣት፣ ስንዴ ያለመለመን፣ በልመና ከመሰለፍ ለማልማት መሰለፍ ይሻላል ብለን የተነሳንበትን ዋነኛ ዓላማ እስከ ዛሬ ደግፋችሁ ለፍሬ እንዳበቃችሁት ሁሉ ጉራጌዎች ዛሬ ምሳሌና ምልክት ሆናችሁ በቂ መሬት፣ በቂ ውሃ፣ በቂ ጉልበት ያላት ኢትዮጵያ አትለምንም፣ ለልመና አትሰለፍም፣ በልማት የምትረዳ እንድትሆን እንድናስችላት በጋራ እንድንቆም አሁንም በታላቅ ትህትና ጥሪዬን አቀርባለሁ።